ዓለማት የሚመጡ እጅግ ዘመናዊ የሆኑ ውብ፣ በተለይ ደግሞ በመዲናችን አዲስ አበባ በኒውዮርክና ጄኔቭ በመቀጠል ሶስተኛ ደረጃ በመያዝ top three የዲፕሎማት መቀመጫ እንደመሆኗ መጠን ጥራታቸውን ደረጃቸውን የጠበቁ quality የሆኑ እቃዎች፣ product ኦች በተመጣጣኝ ዋጋ ወደ ሀገር ውስጥ በማስገባት ለህብረተሰቡ እያቀረበ የሚገኘው VIP Men's Fashion ባለፉት 20 ዓመታት በዘርፉ እጅግ በርካታ ስራዎች ሲሰራ ቆይቷል። አሁን ደግሞ እንደምትመለከቱት የፊታችን ቅዳሜ በልዩ ስነስርዓት እጅግ በርካታ የተለያዩ ዝግጅቶች የሚቀርቡበት የፊታችን ቅዳሜ መክፈቻ ስነስርዓቱን ያደርጋል። ይህን በማስመልከት አጠቃላይ ዝግጅቶቹ ምን ይመስላሉ፣ ምን ምን ጉዳዮች ይነሳሉ የሚሉትን በተለይ የድርጅቱ general manager ሱዜሽ ሸምሱ ወደዚህ ይመጣልናል። በአክብሮት ወደዚህ ጋብዛለሁ። እናመሰግናለን። ሌላው እንግዲህ በተለይ ይሄ ዝግጅት በጋራ ከተለያዩ event organizer ኦች ጋር በመሆኑ የፊታችን ቅዳሜ የሚደረገው። ሌላው Hub Modeling general manager የሆነው ናሆም እንዳሻው ወደዚህ እንዲመጣ በአክብሮት ጋብዛለሁ።
General manager ነኝ። ጥሪያችንን አክብራችሁ ስላገኛችሁ በ VIP Men's Fashion ታላቃችን እንገልጻለን። VIP Men's Fashion ዛሬ ላይ ባደረገው የ press conference ጥሪ ስለተገኛችሁ እጅግ በጣም በድጋሚ እናመሰግናለን እንላለን። VIP Men's Fashion በከተማው ለየት ያለ service፣ ለየት ያለ product ይዞ በመቅረብ፣ VIP Men's Fashion በከተማችን ለየት ያለ product፣ ለየት ያለ service ይዞ በመቅረብ የመጀመሪያውን ደረጃ እንደሚይዝ እናረጋግጥላችኋለን። በመሆኑም አዲሱን የ VIP Men's Fashion branch ለማስመረቅ እዚህ ስለተገኛችሁልን እጅግ በጣም እናመሰግናለን።
እሺ፣ የተወሰኑ ሀሳቦችን ላጋራችሁና ወደ ናሆም ያልፋለሁ። VIP Fashion በኢትዮጵያ፣ በአፍሪካ፣ በመዲናችን አዲስ አበባ ቦሌ ብራስ አካባቢ በአይነቱ ልዩ የሆነ ዓለም አቀፍ አልባሳት መሸጫ መደብር በመክፈት የዓለም አቀፍ በተለይ ኢንዱስትሪውን የደረሰበትን አልባሳት በመሸጥና ደረጃውን የጠበቁ አልባሳቶችን በተመጣጣኝ ዋጋ ለህብረተሰቡ በማቅረብ እንግዲህ ስራውን የፊታችን ቅዳሜ ይጀምራል። እንደሚታወቀው በመዲናችን አዲስ አበባ ዓለም አቀፍ ከኒውዮርክ እና ከጄኔቭ በመቀጠል በሶስተኛ ደረጃ በመያዝ top three ዲፕሎማት መዲና እንደሆነች ይታወቃል። ሆኖም ይህንን ስናገናዝብ ዓለም አቀፍና ተወዳዳሪ የሆነ የፋሽን ኢንዱስትሪውን የሚመጥን company እምብዛም ስለሆነ በሀገራችን እንደነዚህ አይነት ስራዎች መስራት አለብን ብለን በመነሳት በተለይ በዘርፉ VIP Men's Fashion በአይነቱና በዓለም አቀፍ ስታንዳርድ የጠበቁ መደብሮች አስፈላጊ በመዲናችን ስለሆኑ VIP በዘርፉ ባለፉት 20 ዓመታት በርከት ያሉ ስራዎችን ሲሰራ በተለይ ከቴክስታይል ከአልባሳት ጋር ዝምድናና ቁርኝት አለው። ለበርካታ ማህበረሰብ ክፍሎች የስራ ዕድል በመፍጠር በርካታ ዓመታት ልምድ ያለው company ነው። በአዲስ አበባም በተለይ ደግሞ በዓለም አቀፍ ፋሽን ኢንዱስትሪ ቀዳሚ ተመራጭ ስም ያለው VIP Fashion በአዲስ አበባም ጨምሮ በተለያዩ ቦታዎች ላይ አገልግሎት እየሰጠ ይገኛል። መደብሩ ከአሜሪካ፣ ከአውሮፓ፣ ከጣሊያን እና ከቱርክ ጨምሮ ከቀዳሚ የፋሽን መዳረሻዎች የተመረጡ ዘመናዊ አልባሳቶችን በማቅረብ የከተማውን ልዩ ጽንሰ ሀሳብ ይዞ ቀርቧል። በተለይ VIP Fashion ዋናው ተልዕኮ ሁለት ገጽታዎች አሉት። አንደኛው የኢትዮጵያ ሸማች በቅርብ ጊዜ በዓለም አቀፍ ፋሽን በተለይ ደግሞ አዝማሚያዎችና ተመጣጣኝና ተወዳዳሪ ዋጋ ማቅረብ ነው። ሁለተኛ በተለይ ደግሞ የኢትዮጵያን በተለይ አልባሳቶችን ለሀገራችን በሚመች መልኩ ማስተዋወቅና ኩባንያው ከታዋቂ ዲዛይነሮች በመተባበር በሀገራችን ባህልና ፋሽን ዲዛይኖችን በዓለም አቀፍ ገበያ ተፈላጊና ተመራጭ ለማድረግ በኢትዮጵያ ፋሽን የማስተዋወቅ ስራ እየሰራ ነው። አዲሱና ሰፊው ማሳያው አሁን እንደምትመለከቱት ቦሌ ዩጎ ቸርች አጠገብ በሚገኘው እዚህ ያለንበት ሪያሊቲ ፕላዛ ground floor ላይ የፊታችን ቅዳሜ በድምቀት ይመረቃል። መደብሩን ለመክፈት እንግዲህ የተሰማንን ደስታ ስንገልጽ በይፋ ለእናንተ እንኳን ደህና መጣችሁ እያልን በይፋ እንገልጻለን። ጥሪያችንን አክብራችሁ የተገኛችሁ የመገናኛ ብዙኃን ባለሙያዎች እንዲሁም ከተለያየ የተጋበዛችሁ እንግዶቻችን ዛሬ ስለተገኛችሁልን እጅግ አድርገን እናመሰግናለን። በተለይ እንግዲህ ቅድም እንደገለጽነው ነሐሴ 24 የፊታችን ቅዳሜ ከ8 ሰዓት ጀምሮ የፋሽን ትርኢት ክብረ በዓሉን እንዲሁም VIP ከሚላን፣ ከኢስታንቡልና ከኒውዮርክ የሚመጡ ተጽዕኖ ፈጣሪዎች ከዘመናዊ ኢትዮጵያ ጋር እያዋሃደ አልባሳቶችን በማቅረብ በተለይ የውጭ ምንዛሪ ከማስቀረት አንጻር እዚህ ደግሞ በሀገራችን ምርቶችን እንዲመረቱ ቀጣይ እቅድ አድርጎ ስራዎችን እየሰራ ይገኛል።
ሌላው VIP Fashion እንግዲህ ባለፉት ዓመታት ማህበራዊ ኃላፊነት በመወጣት እጅግ ዘርፉ እንግዲህ በማገዝ በተለይ እጅ ያጠረባቸውን ወገኖችንም በመደገፍ ማህበራዊ ኃላፊነቱንም በመወጣት ይታወቃል። መጪው 2018 እንደሆነ ይታወቃል። ለ2018ም ለተለያዩ ማህበረሰብ ክፍሎች እገዛ በማድረግ የራሱን የበኩሉን ሚና ይጫወታል። በተለይ እንግዲህ እንደሚታወቀው ሀገራችን እንግዲህ ቅድም እንደገለጽነው የዲፕሎማት መቀመጫ እንደመሆኑ መጠን ለተለያዩ የዲፕሎማቶች፣ VIP እና ሚኒስትሮችን የተለያዩ አልባሳት፣ እጅግ ዘመናዊ የሆኑ ውብ የሆኑ አልባሳት፣ ደረጃቸውን የጠበቁ አልባሳቶችን በማቅረብ ይታወቃል። VIP Men's Fashion አሁንም ስራውን በቀጣይነት ይቀጥላል። ለበርካታ ወጣቶችም የስራ እድል ፈጥሯል። እንዲሁም የተለያዩ branch ኦች በመክፈት እንግዲህ አገልግሎቱን በተለያዩ አካባቢዎች ላይ እየሰጠ ይገኛል ማለት ነው። የፊታችን ቅዳሜ የሚኖረው እንግዲህ በተለይ የተለያዩ ዝግጅቶች አሉን። አንዱ ደግሞ የፋሽን ትርኢት ነው። ፋሽን ትርኢቱ ደግሞ በተለይ VIP ያዘጋጃቸው አልባሳቶች፣ ያመጣቸው ደረጃቸውን የጠበቁ አልባሳቶች አሉ። እነሱን በተመለከተ ደግሞ ምን ይመስላል ዝግጅቶቻቸው የሚለውን ናሆም ይገልጽልናል። ናሆም እንዳሻው በዘርፉ ረጅም ዓመት ልምድ ያለው፣ በተለይ በፋሽንና ኢንዱስትሪው ለበርካታ ሰዎችን የስራ እድል ከመፍጠር ባለፈ በ modeling ሙያ ላይም ረጅም ዓመት የቆየ ነው። እሱ ደግሞ አጠቃላይ ፕሮግራሙ ምን ይመስላል ዝግጅቱ የሚለውን ነገር ይገልጽልናል። እናመሰግናለን።
እሺ፣ እንኳን ደህና መጣችሁ። እንዴት አደራችሁ? ናሆም እንዳሻው እባላለሁ። በ New Hub Modeling የ New Hub manager ነኝ። ከ VIP Men's ጋር ደግሞ በሀገራችን ትልቅ fashion show አዘጋጅተናል። ያ fashion show ደግሞ ያው የሚሆነው ነሐሴ 24 ነው። ትልቅ fashion show ነው። ዛሬ ደግሞ ያንን fashion show እና የ VIP ን መክፈቻ ጋዜጣዊ መግለጫ ላይ ነው የተገናኘን። ሁላችሁም የሚዲያ አጋራት ስለተገኛችሁ በጣም እናመሰግናለን። በአጭሩ ስለ ቅዳሜው fashion show ስንናገር ከተማው ላይ አሉ የሚባሉ ሞዴሎች፣ senior ሞዴሎች እና ከዛም ውጭ ደግሞ new face ኦችን አድርገን ነው አንድ ላይ የምናዘጋጀው። ያ fashion show የሚሆነው ያው ቅዳሜ ከ10 ሰዓት ጀምሮ ነው። ፕሮግራሙ ከ8 ሰዓት ጀምሮ ይኖራል። ያ fashion show ላይ የ VIP Men's ን ከተለያዩ ሀገራት ያስመጣውን ልብሶች የምናሳይበት ነው የሚሆነው እና ትልቅ event ነው ብለን ነው የምናስበው። ከ VIP Men's ጋር ደግሞ አብረን ስለሰራን እኔም በ New Hub ስም እና በሞዴሎች ስም በጣም ደስተኛ ነኝ። አመሰግናለሁ። እግዚአብሔር ይስጥልን።
እሺ፣ ናሆሜን እጅግ አድርገን እናመሰግናለን። እንደገለጸው እንግዲህ የፊታችን ቅዳሜ በሚኖሩ በተለይ modern የሆኑ አልባሳቶች ከተለያዩ ዓለማት ላይ ይመጣሉና እንደምታውቁት ፈረንሳይ ፓሪስ ላይ እንዲሁም ጣሊያን ሮም ላይ ዘመናዊ አልባሳቶች እና እነዚህ የፋሽን ኢንዱስትሪውን የተከተሉ ዝግጅቶች ይቀርባሉ። ስለዚህ እኛ ሀገር ላይ ደግሞ ይሄ ነገር ለምን አይሆንም ነው በማለት ነው እንግዲህ እነዚህ በጣም ዘመናዊ የሆኑ አልባሳቶችን የፋሽን ትርኢቶች በጣም እውቅ የሆኑ ሞዴሎች፣ ዲዛይነሮች የተሳተፉበት እንግዲህ በተለይ ደግሞ ቅድም እንደገለጽኩላችሁ ብዙ ጊዜ የሚነሱ ሀሳቦች አሉ። እንደነዚህ አይነት አልባሳት ከውጭ ይመጣሉ። የሀገራችንን የውጭ ምንዛሬ ከማስቀራት፣ የሀገራችንን ምርት ከማምጣት አንጻርስ ምን እየተሰራ ነው የሚሉ ጉዳዮች ሲነሱ በተለይ VIP Men's Fashion እነዚህን ነገሮች በቀጣይ ለመስራት እቅድ ይዞ እየተንቀሳቀሰ እንደሆነ እንዲታወቅ ነው። ቅድም እንደገለጽኩላችሁ እንግዲህ በተለይ ከክንዋኔዎቹና ምንድን ነው አዲስ
እሺ፣ በድጋሚ ሰላም እላለሁ። VIP Men's Fashion በአይነቱ ለየት እንዳለ ወይንም ማስደመሙ እንደቀጠለ መሆኑን አይረሳም። ለወጣቶቻችን መጀመሪያ ልብስ እናለብሳለን ወይንም ሳይሆን ማለት ያለብን confidence build እናደርጋለን፣ confidence እናለብሳለን ለማለት እንወዳለን። ወጣት ወንድሞቻችን፣ ባለሀብቶቻችን፣ የስራ ዘርፍ ላይ ወይንም ትልቅ የ government staff ያላችሁ ሰዎች ምንም እንዳታሰቡ፣ ከአሁን በኋላ እኛ አለላችሁ ማለት እንወዳለን በየትኛውም በምንም አይነት ሰዓት ላይ። እናም በመቀጠል ማመስገን የምፈልጋቸው ሰዎች ይኖራሉ። ያው ከብዙ ጥቂቱ ነው። ሚዲያና promotion እየሰራልን ያለው አብርሃም ግዙ Entertainment፣ event organizer ኣችን ኢንቬቴት፣ ኤዲ Pictures ፎቶና ቪዲዮ ያዘልን ኤዲ Pictures፣ ዲጂውን እና decor ኡን ያዘልን ደግሞ ዲጂ ካሊድን እጅግ በጣም እናመሰግናለን ማለት እንወዳለን። Thank you።
እሺ፣ እጅግ እጅግ አድርገን እናመሰግናለን። የመገናኛ ብዙኃን ባለሙያዎች ጥሪያችንን አክብራችሁ እዚህ መሀላችን ተገኝታችሁ ለህብረተሰቡ እንግዲህ ለማቅረብ ስለመጣችሁልን በድጋሚ እናመሰግናለን። የፊታችን ቅዳሜ እንዳትቀሩብን፣ እናንተም እንዲሁም ተገኝታችሁ የፋሽን ትርኢቱንና የመክፈቻ ፕሮግራሙንም ለህብረተሰቡ እንድታደርሱልን በአክብሮት በትህትና እንጠይቃለን። ለጊዜያችሁ ለአብሮነታችሁ ስላሳያችሁ እጅግ እጅግ አድርገን እናመሰግናለን። መልካም ቀን እንዲሆንላችሁ እንመኛለን። አስተባባሪዎችን አግኙ፣ ሻይ ቡና በሉልን። መልካም ቀን ይሁንላችሁ።